እሺ አቢ፣ እግዚአብሔር ምን አደረገልሽ? እዚህ church ላይ ምን ተናገረ? ከዛ በኋላ እግዚአብሔር ያደረገልሽን ነገር ሁሉ ለእግዚአብሔር ክብር ትመሰክሪያለሽ ማለት ነው።
የእግዚአብሔር ስም ብሩክ ይሁን። የረዳንን ያገዘንን እግዚአብሔር ብቻና ብቻ ነው። እግዚአብሔር ስሙ ይባረክ። እውነት ለእኔ የተደረገልኝ ብዙ ነው። ብዙ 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 ቁጥር የለውም። ብዙዎቻችሁ ታውቋላችሁ። እኔ እግዚአብሔር በብዙ ጎብኝቶኛል። እግዚአብሔር እንዳለ በድልድይ በታምራት ድልድይ ላይ ትሻገራለሽ ቤትሽ ብሎኝ እግዚአብሔር በብዙ ድንቅና ታምራት በቤቴ አድርጎልኝ እግዚአብሔር ለዚህ ቀን አበቃኝ። ስሙ ይባረክ። ጠላት ከሰረ፣ እውነት በክሳራ ለፋ። እኔ ጌታ ኢየሱስ ረድቶኝ በዚች ቤተ ክርስቲያን ነቢይትም ስታለቅስ ከኛ ጋር፣ ፓስተር ሲሳይ፣ ጉባኤ ሁሉ ከኛ ጋር እያለቀሱ ነበረ። ለቅሶ ደግሞ እንደዚህ በከንቱ አይደለም። እግዚአብሔር በክብር አቆመን፣ በፍሬ ባረከን፣ ለክብር አቆመን እግዚአብሔር። እና እኔ የተደረገልኝ ከዚህም በፊት እንደዚህ ነፍሰ ጡር ሆኜ በ7 ወር በ8 ወር fail አድርጎ ነበረ። ከሱ በኋላ በሕክምና እርዳታ ነው ከሆዴ ውስጥ የወጣው። ከሱ በኋላ ዶክተሩ ምን ይለኛል? በጣም ተቆጥቶኝ ተቆጥቶኝ ማለት ነው። በተኛውበት ነው የ3 ዓመት እጄ ውስጥ በክንድ የሚገባን ኢምፕላኖ ያስገባልኝ። ከዛ ላይ ምንም አላልኩም። በቃ በእግዚአብሔር እታመናለሁ። ከባለቤቴ ጋር እሱ ተነጋግሮት በቃ እሱ ስለደነገጠ ምንም አላለም። እዛው በተኛውበት ግሉኮስ ቀጥሎልኝ የ3 ዓመት አስገባልኝ ማለት ነው። አንቺ ከዚህም በኋላ ከ3 ዓመት በኋላ ነው መውለድ የምትፈልግም ከሆነ የምትወልጂው፣ እስከዛ እንዳትሞክሪው ነው ያለኝ። እሺ አልኩት። ምንም አላልኩም። ለእሱ መልስ አልሰጠውም። እኔ መልስ ለሚሰጠው ለእግዚአብሔር ብቻ ነው። ዶክተር እሱ ብቻ ስለሆነ ማለት ነው። ምንም አላልኩም፣ አላዘንኩም። ጠበቅኩኝ ጌታን። ከዛ ከሐኪም ቤት ወጣው። እሱ ሲለኝ እንዳውም ማህፀንሽ ውስጥ fail አድርጎ ስለቆየ ሌላ በሽታ ሊያመጣ ይችላል። በጣም ቆይቷል ውስጥሽ ስለቆየ ማህፀንሽን ጎድቶታል እና ከወር ጀምረሽ የማህፀን ጫፍ ካንሰር ክትትል ትጀምራለሽ አለኝ። አረ በኢየሱስ ስም እኔ ላይ እንደዚህ አይነት ሟርት ነው፣ እኔ እንደዚህ አይነት አልሰማም ያልኩኝ ገባው ወደ ቤቴ። ጌታ ረዳኝ፣ አላመመኝም፣ ምንም አላለኝም። እኔ እግዚአብሔርን እያመሰገንኩኝ በሳምንት በቃ ክሊኒክ ሄድኩኝና እግዚአብሔር ሆይ አልኩኝ፣ እኔ ልጅ እፈልጋለሁ፣ በዚህ ሰዓት እንደምሰጠኝ አውቃለሁ። ምንም አይነት መድኃኒት እኔ አልጠቀምም። ስለዚህ ይህንን ኢምፕላኖ አወጣለሁ፣ ሌላ መድኃኒት አልወስድም። በፈለክ ሰዓት አንተ መስጠት የምችለው አንተ ብቻ ስለሆነ ትሰጠኛለህ ብዬ ተውኩኝ። በሳምንት አወጣሁት። ሌላ ሐኪም ቤት የግል ሄጄ እግዚአብሔር በ7 ወር በህልሜ ነው ያየሁት። በህልሜ ተኝቼ በፂን አየሁ። በፂ እንደዚህ በጎኔ ተንበርክካ ትጸልይልኛለች፣ ሆዴን ይዛ ማለት ነው። ከዛ በቃ ጌታ አረገዝኩኝ አልኩኝ። እውነትም አረገዝኩኝ። አርግዤ በ2 ወሬ መጣችና እሷ እውነት አልነገርኳትም፣ ማርገዜ ምንም አልነገርኳትም፣ ለባለቤትም አልነገርኩትም። እኔ ዝም ብየዋለሁ። እንትኑ ስላቆምኩኝ እኔ ብቻ ነኝ የማውቀው ማርገዜ ማለት ነው። መጣችና ቤታችን ለጉብኝት መታ አሞኝ ነበረ፣ ጸለየች። እንደዛው እጇን ሆዴ ላይ አድርጋ በቀኟ ነበረ የተንበረከኩት በህልሜ እንደዛው መታ ጸለየችልኝ። ከዚህ በኋላ ጭንገፋ አይሆንም፣ ትወልጃለሽ፣ በሰላም ትወልጃለሽ አለችኝ። በቃ እግዚአብሔር ረዳኝ። በ3 ወር እንደዚህ እነሱ አደጋ ሲደርስባቸው፣ መኪና አደጋ ሲደርስባቸው ነፍሰ ጡር ነበርኩኝ የ2 ወር። ጠላት ሊያጨናግፈው መጥቶ ነበረ፣ አልቻለም። ሐኪም ቤት ሲሄድ ግፊት ነው፣ ይሄ ጽንስ መቀጠል አይችልም አሉኝ። ይቀጥላል፣ አይችልም፣ ጠላት ሊለቀኝ አይችልም። እግዚአብሔር ነው የሰጠኝ። አሁንም ይቀጥላል አልኩኝ፣ ሐኪም ቤት ሲሄድ ማለት ነው። ከዛ እግዚአብሔር ረዳኝ እስከ መጨረሻ አንድ ቀን ሳያመኝ፣ አንድ ቀን ራሴን እንኳን ሳይ መቅለሽለሽ የለም፣ ምን የለም፣ ምን የለም። ለክትትል በሄድኩበት እግዚአብሔር እንደተናገረ እሷ ምንም ሳትሆን ትወልዳለች ትወልጃለሽ ብላኝ ስንት ቃል መጣልኝ። አርብ የሮብ ቀን ጾም ጸሎት ነበረ። ምንም ሰው ሳይሰማሽ ትወልጃለሽ አለችኝ። እውነትም ክትትል የሄድኩኝ የመጨረሻ እዚሁ ቅር ያሉኝ እዛው በሰላም ማንም ሳይሰማኝ ወለድኩኝ። ጌታ ይሄን ሁሉ አድርጎልኛል። አመስግኑልኝ። እግዚአብሔር ትልቅ ነው። እኔ ማለት የምፈልገው ለጉባኤ እውነት እዚህ ቤት ውስጥ ቃል የምናገረው ጠባይ ነው። ብቻ እናንተ ጽኑ፣ መከራ ሲበዛባችሁ ደግሞ እንድትበረቱ እንድትጠንክሩ ሊያበስላችሁ ነው። ወደ እምነታችሁ እንድትጸኑ ነው እንጂ ሊጎዳችሁ አይመጣም። ማዕበልን ቢመጣ መከራን ቢመጣ ጸንታችሁ ቁሙ፣ ወዲህ ወዲያ አትበሉ። ከእግዚአብሔር ቤትም አትሽሹ። እኔ ልል የምፈልገው ምንድን ነው? ልጅ በብር አይገኝም። እችን ቤተ ክርስቲያን ደግሞ እርዱት፣ እህታችን ከጎኗ ቆሙ። አሁን ሐኪም ቤት ብንሄድ ብንታከም በምንም በምንም ብንሄድ በብር ነው እንጂ ትርፋችን ሰላምን አናገኝም። እስከ መጨረሻ ጤና ልንሆን አንችልም። መመላለስ ነው ትርፋችን። ግን የእግዚአብሔርን ቤት ስራ በቻለን መጠን ብንሰራ እህታችን ደስተኛ ትሆናለች፣ እሷም ያለ ሀሳብ ታገለግለናለች። ስለዚህ እህታችን ጋር ቁሙ፣ ቤተ ክርስቲያኑን እርዱት እላለሁ። አመሰግናለሁ።
ይህንን ላደረገው ለእግዚአብሔር እልልታ ጭብጨባ ይሁንለት። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። እስቲ ይችላል በሉ እስቲ። እኔ ተረኛ ነኝ በሉ እስቲ። እግዚአብሔር ይችላል በሉ። ተረኛ ነኝ ካላችሁ እዚህ ጋር መጥታችሁ ትመሰክራላችሁ። የሚያምን ካለ አሜን ይበል። ኢየሱስ ጌታ ነው። አሁን በመቀጠል ደግሞ ትዕግስት ብዙነህን እጠራለሁኝ። እነዚህ ታሪክ አለው ብዙ ብንነጋገር ማለት ነው። ስለዚህ እግዚአብሔር ደግሞ ሶስቱንም ለምስክርነት አብቅቷቸዋል። ይሄ ጌታ ትልቅ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እህታችን ትዕግስትን ወደዚህ ጋብዛለሁ። እግዚአብሔር ያደረገላትን እሷም ትመሰክራለች ማለት ነው። እሺ ትዕግስት፣ እንኳን ደህና መጣሽ። እግዚአብሔር ምን አደረገልሽ? በዚህ church ላይ ምን ተናገረ?
በመጀመሪያ እግዚአብሔርን አመሰግነዋለሁ። እግዚአብሔር ለዚህ ያበቃኝን ክብሩ አንዴ አመስግኑልኝ። ጌታ ለእኔ ያደረገልኝ በመጀመሪያ ትወልጃለሽ ተብዬ አርግዤ ነበረ። ከዛ 5 ወር ሲሆነኝ ወጣ፣ fail አረገ። ከዛ ከብዙ ጊዜ አልቆየሁኝ፣ አንድ አመት እንደሆነኝ እዛ ትንሿ ቤት ነበርንና ጌታ ከኋላ ነው የጠራኝ። ሟርተኛ ቢናገር የማይነቀል፣ መተተኛ ድግምተኛ ቢወረውርብሽ የማይነካ የማይነቀል ልጅ ሚኪያስ ብዬ ሰጥቼሻለሁ አለኝ። አሜን ብዬ ተቀበልኩ። ከዛ ብዙ ተግዳሮት ነበረኝ። እግዚአብሔር ግን ለቃሉ ታማኝ ስለሆነ ምጥም ብዙ እንትን አላለኝም። እዚህም ተነግሮኝ ነበረ፣ ኃይል ታጫለሽ፣ ኃይል ስታጫዩ አለኝ ጌታ። ከዛ ገባሁኝ። ቅዳሜ ቀን ምጥ ያዘኝ። ቅዳሜ ጠዋት ቤት ጨርሼ እሄዳለሁ ብዬ ቤት ቆየሁኝ። እሑድ ቅዳሜ ማታ ገባሁ፣ እሑድ ዋልኩኝ። ከዛ በቃ ዶክተሩ እዛ በግል የሚከታተለኝ ዶክተር ነበረ። በቃ እየተነገር መውለድ አትችልም፣ ኃይል የላትም ልጅቷ፣ surgery ስራት ሲባል ጠፋብኝ። ከዛ እኔ ጮኻለሁ፣ ጌታ ሆይ አታየኝም ወይ፣ አንተ አይደለክም ወይ የሰጠኸኝ አምላክ አንተ ታማኝ ነህ ብዬ ጮኻለሁ፣ ጸልያለሁ። ብዙ ሴቶች በጌታ ናቸው፣ እየመጡ እየወለዱ ይሄዳሉ። እነሱን እያየሁ እኔ ጸልያለሁ፣ ጌታ ሆይ ለእኔሳ አንተ አይደለ የሰጠኸኝ? ልጁ ሽንቷ ማታ ነው የፈሰሰው፣ ልጁ ታፍኗል እያሉኝ ነው። ጌታ ሆይ አንተ አታሳፍረኝም፣ እንደተናገርከው ግን አቅፌ እወጣለሁኝ እያልኩ ጸልይ ነበረ።
መጨረሻ ላይ ዶክተሩ ከ church ውለው ነበር። ከ church ሲመለሱ ሁሉም እኔን አዋለዱኝ። Surgery ተሰራው። እግዚአብሔር ግን አሳቅፎ አስወጣኝ፣ አላሳፈረኝም። ጌታን አክብሩልኝ። ለቃሉ ታማኝ ነው ጌታ። ሃሌሉያ አሜን፣ ሃሌሉያ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሄን ያደረገው ማን ነው? ታዲያ ለዚህ ጌታ ምን ትሉታላችሁ? ሃሌሉያ! ይገባዋል እልልታ። ሃሌሉያ! ክብር ለኢየሱስ ይሁን። አሁን በመቀጠል ደግሞ ትዕግስት ነሜን እንጠራለሁኝ። ስለዚህ ትዕግስት ተስፋዬ ነሜ አይቷል። እሺ ትዕግስት እንኳን ደህና መጣሽ። እግዚአብሔር ምን ተናገረ? ምን አደረገልሽ?
በመቀደም ጌታን ማመስገን እፈልጋለሁ። ጌታን አመስግኑ። ጌታ እንደተናገረ ቃሉ ፈጸመልኝ። ጌታ እንደተናገረ አቀፈልኝ፣ አስቆመኝ። ለምስጋና ፊት ለፊታችሁን አቆመኝ። ሰይጣን ሊያሳፍረኝ የፈለገ ጌታ አከበረኝ። ጌታን አመስግኑልኝ ድገሙና። ጌታ እንደተናገረው ሁሉም ነገር እንደተናገረው ጌታ መጀመሪያ እንዲሁ fail እንዳረገ ሰምታችኋል። ሁሉም ነገር ታውቃላችሁ፣ ብዙ ነገር። ጌታ ግን አሁን ጨርሶ ፈጽሞ ጌታ ልጅ ሰጠኝ፣ አሳቀፈኝ፣ ውብ አደረገኝ፣ ቆንጆ ልጅ ሰጠኝ። ስለዚህ ጌታን አመስግኑልኝ። እንደ መውለዴም ሰምታችኋል፣ ብዙ ሰው መልእክት ሰምታችኋል። ጌታ እንዳለው መጀመሪያ ቅርማ 3 ሰዓት ላይ በ3 ቀን ደውላኝ መልእክት ነገረችን። እንደ ድንገት ነው የምትወልጂው፣ ጌታ እንደዚህ ይለኛል፣ እንደ ድንገት ነው አለኝ። ጌታ እንዳለው እንደ ድንገት ነው የወለድኩት። መጀመሪያ የግል ክትትል ነበርኩ። የግል ክትትል ሲሄድ ከግል ወደ ጤና ጣቢያ ሊወስድ ሲሄድ ቅርማ እነሱ በገብተሽ ሚጥ ሳይ ቀኑ አልፏል ስለሆነ በሚጥ ስለማትቺ መድኃኒት ሰጥሻለን፣ በመድኃኒት ነው የምትወልጂ ያሉኝ። ጌታ ደግሞ ቀድሞ ቀኑን አስቀደምና እነሱ አፋቸውን ወደ ሰኞ የነበረ ወደ ማክሰኞ አረገ። ከዛ ስንሄድ አይ እኔ አልፈልግም፣ ከዚህ ወደ ሌላ ቦታ ማሄድ እፈልጋለሁ፣ ስጡኝ ወረቀት አልኳቸው። አይ አልሰጥሽም፣ እዚሁ ውለጂ እናግዝሻለን አሉ። አይ አልፈልግም አልኩት። ከዛ ከሰኞ ማክሰኞ ሄድኩና ከሲስ ጋር ስንሄድ ከዛ እነሱ አይ እዚሁ ይሻልሻል፣ እስካሁን ድረስ እዚህ ተከትለሽ እስካሁን ድረስ ለምን ትሄጃለሽ ሲሉኝ አይ ሄዳለሁ አልፈልግም አልኳቸው። ጌታ እንዲያለው ወረቀቱን ይዘን ስንሄድ ከዛ እኔ ምንም አልተሰማኝም ነበረ። ስንሄድ ወረቀቱን ይዘን ስንገባ እዛ እንትና ካርዳ ወጥተን ከዛ በኋላ ከታች ወደ ታች ስንወርድ በቃ ሚጥ መጣ። ከዛ ምንድን ነው ኧረ ሽንት ሽንት አለኝ፣ ምንድን ነው አልኳቸው። ኧረ ሽንት ቤት ውሰዱኝ ስል አይ ነይ አሉኝ። ከታች ወደ ታች ስንወርድ ከላይ ወደ ታች ስንወርድ ከዛ በኋላ አይ ነይ ግቢ አሉኝ። ከዛ በኋላ እዛው ሚጥ መጣኝ። ደቂቃ ሳይወስድን ከዛ በኋላ ስገብቼ አልጋ ላይ አስተኙን። ወደ stretch ሳልወልድ ልጄን ወለድኩት። በሰላም ተገላገልኩ። ጌታ እንዳለው ድንቅ አረገ። ስለዚህ አመስግኑልኝ። ይሄ ነው የሚለው፣ ጌታ ድንቅ አድርጎልኛል። ስለዚህ ሁሉም ሰው በቃሉ አምኖ በቃሉም ሰምቶ ቆሞ ጌታን ይጠብቅ። ጌታ ድንቅ ያደርጋል። ይሄ ነው የሚለው።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንግዲህ አብረን ነበር የሄድነውና የግል ሐኪሞች ምን አሉ? 19,000 ብር ክፈሉ። እኔ እንደውም ምንድን ነው ያልኩ ገር ልጅ ነው ወይ እነሱ የሚሰጡት ብያለሁ። ልጅ የሚሰጥ እግዚአብሔር ነው። እነሱ በ19,000 ብር ያሉትን 3 ብር ነው አይደል የተከፈለው? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። 19,000 ብር ትከፍላላችሁ ብለው ያሉትን የኔና የእናንተ ጌታ ግን ልክ እንደተናገረው እንደ ገባች stretcher ላይ እንደተኛች ወቅቱ ስለነበርኩኝ ወዲያውኑ ምን አደረገች? ወለደች። የሚገርመው ሐኪሞቹ ልብስ አልያዛችሁም ወይ ሲሉ እኔና ገሬ አብረን ነበር እንሄድ ነውና እዛ ምንም ነገር የተያዘ ነገር የለም። ምክንያቱም ወረቀት ለማስገባት ነው። ስለዚህ ወረቀቱን ከሰጠናቸው በኋላ ሐኪሞቹ ወዲያ ወጡና ምን አሉ? ልብስ አልያዛችሁም ወይ? ገሬ አረ ከመንገድ ሊመጣ ነው ብሎ ሮጠ። ገሬ ከቤት ደርሶ ወደ ሐኪም ቤት እስከሚመለስ እሷ ወልዳለች። ይህን ያደረገው ማን ነው? ኢየሱስ ነው። ክብር ለኢየሱስ ይሁን። አዋጅን የገለበጠው ጌታ እልልታ፣ ጭብጨባ ይገባዋል። ተረኛ ነኝ የሚል ሰው ካለ ለጌታ እልልታ ያመጣል። ሃሌሉያ! ለእሱ ክብር ይሁን። ሁሉን ለሚችል ለናዝሬቱ ለኢየሱስ እልልታ ይሁንለት። ሃሌሉያ! ክብር ለኢየሱስ ይሁን። አሁን ደግሞ ባሎችን እጋብዝና ነዶ ይወዘውዛሉ። አሜን ነው ወይ? ዝም ብሎ ወስዶ ዝም የለም። ለጌታ የሚገባውን ደግሞ ምን እናደርጋለን? እንሰጣለን ማለት ነው። ስለዚህ ነዷቸውን እዚህ ጋር ይዘው ይመጡና ነዷቸውን ይወዘውዛሉ። ዘላለም እንዳለ ገሬ እዚህ ጋር ትመጡልኛላችሁ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እንግዲህ እግዚአብሔር ስላደረገላቸው ነገር ለእግዚአብሔር ይገባዋል። ይሄ ለእሱ አይመጥነውም። ነገር ግን እግዚአብሔርን ባይመጥነውም እኛ ግን የአቅማችን ልናደርግ የምንችለውን ልናመሰግን ነዷችንን ይዘን መጥተናል እያሉ ነው። ስለዚህ ከወንድማችን እንዳለ ጀምርና እንዳለ ለጌታ የምትለው ነገር አለ። በመጀመሪያ
የምለው ነገር እንኳን ያው ባለቤቴ ብላው ጨርሰዋለች። ግን አንዳንድ ጊዜ መጀመሪያ ለሴቶች ለባለቤቶቻችን እግዚአብሔር በእምነታቸው በጣም ጠንካራ ናቸው። እኔ በጣም ተጠራጥሬ ነበረ። ሐኪሙ ዶክተሩ እሷን fail ስታደርግ የ8 ወር ነበረ እና ለሕይወቷ በጣም አስጊ አስቀምጦ የመከረኝ ነገር የሚያስፈራ ነው። ግን እግዚአብሔር ይበልጣል። እንዳታስበው አይደለም እንትን እንዳታስበው እንደዚህ እንደምናገረው አይደለም። እሷ አርግዣለሁ ስትል ለመሰል ስንት ልጆች አላችሁ ብሎ መጀመሪያ ጠይቀን ሁለት ልጆች አለን ሲል ይበቃል። ተጎድቷል። ማህፀኗ በጣም ስለተጎዳ አይደለም ልጅ ከተቻለ ከ3 ዓመት በኋላ ከተቻለ እሱንም ምርመራ አድርጋ ማርገዝ የሚባለው ነገር ማለት ነው። ሳትናገር ስላለፈችው መናገር ስላለብኝ የእግዚአብሔርና ሰው የሚለውና እግዚአብሔር የሚለው የሰማይና የምድር ያህል የተራራቀ ሰው ያስፈራራል እንጂ እኔ እንጃ የሚያጽናና ሰው እንኳን የለም። ሐኪም ተብሎ እሱ ጋር ነው አይደለም እንዳታስበው ነው ያለው። አይደለም እዚህ አሜን ሲወለድ ሁለተኛው ኦፕራሲዮን ያደርጋል ዶክተር አይበቃሽም እናቋርጥ ነበር ያላት። እናቋርጥ በቃ ይበቃሻል፣ እነሱን እግዚአብሔር ያሳድግልሽ ያላት። አሁን የሶስተኛው fail ሲሆን አስቀምጦኝ ቁም ነገር እንደዚህ እንደዚህ እንዳታስብ፣ በየወሩ ደግሞ ክትትል ታድርግ። ለምን ልጁ fail ካረገ ቢያንስ ማህፀኗ ውስጥ 2 ወር 3 ወር ቆይቷል። ስለዚህ ማህፀኗ ስለጎዳ ሲወጣ እዛው አጠገቧ ስለነበር ያስፈራል። ለሚያየው ስለሚያስፈራ ትፈራለህ እኮ ሰው ነን፣ እንደ ሰውኛ እንፈራለን፣ እንጠራጠራለን። አረገዝኩ ስትል እኔ ትንሽ ሲያማት ያ ነገር ነው ጭንቅላት ውስጥ መጣ የነበረው። ወልዳ ግን ምን እንደምትመስል እንግዲህ ያው አንደኛ የሆነች እግዚአብሔር ሰጥቶኛል፣ አመሰግነዋለሁ።
ክብር ለጌታ ይሁን። ስለዚህ እግዚአብሔር መልካም አድርጎላችኋል። የሐኪምን አዋጅ ገልብጦ እግዚአብሔር ምን የመሰለች ልጅ ሰጥቷችኋል። ክብሩ ለእግዚአብሔር ነው። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር ይዞ የመጣውን ነዶውን እዚች ውስጥ ያስቀምጣል ማለት ነው። ኢየሱስ ጌታ ነው። ተባረክልኝ። እሺ፣ አሁን ደግሞ ገሬ ነው የምጋበዘው። ገሬ የምትለው ነገር አለ?
ክብር ለኢየሱስ ክርስቶስ ይሁን። የረዳን ያገዘን እግዚአብሔር ስሙ ለዘላለም ይባረክ። ነገስታቶች፣ ዶክተሮች ወይም ባል ወይም ሚስት ብር ሊሰጡ ይችላሉ። የሆነ ስጦታ ሊሰጡ ይችላሉ። ስጦታው መስጠት የሚችለው፣ ልጅ መስጠት የሚችለው በዚህ እድሜ የተረዳው ከእግዚአብሔር ውጭ ማንም የለም። ባል ከሚስቷ ጋር ስለተኛ ሚስቷም ከባሏ ጋር ስላለች ልጅ አይገኝም። ልጅ መስጠት የሚችለው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እኔ በሕይወቴ የተረዳው ይሄ ነገር ነው። ክብር ለኢየሱስ ክርስቶስ ይሁን። የእኛ ምስክርነት ረጅም ነው፣ ግን ጫፍ ጫፍ ትጎ ተናግራለች። ከመጀመሪያ ሲጀምር እኛን እግዚአብሔር በውርደት ቀን ክብር አደረገ። እግዚአብሔር የውርደቱን ቀን ወደ ክብር ቀየረ። እግዚአብሔር የውርደቱ ቀን ክብር ወደ ክብር ቀየረ ማለት አሁን ያያችሁ ትጎ 2009 ጥቅምት 30 ሞታ ነበረ። እኔ በሕይወቴ የሞተ ሰው አይቼ አላውቅም። እግዚአብሔር የተናገረው ሌላ ነው። ወደ ቤቴ የመጣ ግን ሞት ነው። ግን ሞት አልተቀበልኩም። እኔ ሞት እኔ አጠገብ ነበረ። አልጋችን ላይ ሞት ተኝቶ ነበረ። እኔ ግን ሞትን አልተቀበልኩም። እግዚአብሔር ሆይ አንተ የተናገርከኝ ነፍስ ያለው ሰው ሰጣለሁ አልከኝ እንጂ ሕይወት ያለው ሰው ገና ረጅም ዕድሜ የምትሄዱ አብረ የምትሄዱ ሰው ሰጣለሁ አልከኝ እንጂ መንገድ ላይ የሚቀር ሰው ሰጣለሁ አላልከኝም። የሚሞት ሰው ሰጣለሁ አላልከኝም። ይሄ ነገር ከየት መጣ ወደ ቤት? ይሄ ነገር ያንተ አይደለም፣ ካንተ አይደለም ይሄ የመጣ ብዬው እንደ ኤልያስ ሶስት ጊዜ ወደ እሷ እንደዚህ አፏ ላይ እንትን ብዬ ገስጻለሁ በኢየሱስም ብዬ። እኔ የሞተ ሰው አይቼ ስለማላቅ እኔ ስጮህ ከጎረቤት ሮጦ ይመጣሉ ሰዎች። ሲመጡ እነሱ ናቸው እሷ እንደሞተች ራሱ የነገሩ ከጎረቤት የመጡ ሰዎች ናቸው። ወዮ ሞተች ብሎ ይወድቃሉ ሰዎች። ወይኔ ብሎ መሬት ላይ እንትን ይላሉ። እኔ እንዴት እግዚአብሔር ለኔ የሞተ ሰው እንዴት ይሰጠኛል? አይደለም፣ አይሆንም። ሁሉም ሰው ተንበርክኮ ይጸልያል። በጌታ የሆነ ሰው ይጸልያል። በጌታ ያልሆነ ሰው ይጸልያል። ሁሉም ሰው ይጮሃል። ከ36 ደቂቃ በኋላ ተነሳች። ክብር ለኢየሱስ ይሁን። ይሄ ሁሉ የሆነው 2009 ጥቅምት 30 ላይ ነው። ቲጎም የወለደች ጥቅምት 30 ነው። ክብር ለኢየሱስ ክርስቶስ ይሁን። እንደ እግዚአብሔር ማንም የለም። ውርደቱን ወደ ክብር ቀየረ እግዚአብሔር። ለቅሶውን ወደ ደስታ ቀየረ እግዚአብሔር። በዛን ቀን እኔ ተወዳድሬ ወደዚህ ሊመጣ ነው። በዛ እሷ የታመመች ቀን፣ የሞተች ቀን እኔ ወደዚህ ምድር እንዳልመጣ እግዚአብሔር የተናገረው ሂዲ ነው። እሱ ደግሞ እንዳልሄድ፣ ይሄ ሞት ደግሞ እኔ ወደ ተራምጄ እንዳልወጣ፣ ከዛ ቦታ እንዳልወጣ፣ ወደ እግዚአብሔር ያየልኝ ወደ ስፍራ እንዳልሄድ ሞት የሆነ እንግዳ የሆነ ወደ እኛ ቤት ሲመጣ እግዚአብሔር ደግሞ ከለከለ። ክብር ለኢየሱስ ይሁን። ከዛ በኋላ 2009 ወደዚህ ገባን። 2009 ወደዚህ ስንገባ እዚህ ጋር ቤጂንግ ትንሽ ህመምም ስላለ እዚህ እንገባ ነበረ። ሆስፒታል፣ እዚህ ቤጂንግ ሆስፒታል ስትሄድ ዶክተር ጀማል የሚባል ብዙ ሰዎች ሊያውቁ ይችላሉ። "There is no probability" ይላል። ልጅ ለመሸከም ምንም probability የለም፣ እድሉ ራሱ በጣም በቃ የለም የለም ማለት ይቻላል ስል እሱ ያንተ ድርሻ አይደለም። እሱ አንተ ያልከው የእግዚአብሔር ስራ ነው። እግዚአብሔር ልጅ የሚሰጠው እግዚአብሔር ነው እንጂ ያ አንተ እጅ ላይ አይደለም ልጅ ያለው። አንተ የምትችል ከሆነ በሙያ አግዘን፣ የማትችል ከሆነ ደግሞ ሌላ እኛ ላይ አታውርድ ብዬው ከዛ በኋላ ወጣው። አሁን ኦፕራሲዮን መሆን ኦፕራሲዮን ትሁንና ሂድና እዛ ፎቁ ላይ አልጋ ያዛል። እሺ፣ ድምፅ የለም። ኦፕራሲዮን ትሁን ጌታ ሆይ ምን ትላለህ?